ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ሰላምታችን በያላችሁበት ይድረሳችሁ። በዚህ ቪዲዮአችን አንድ ወንድ ልጅ በተከታታይ ስለ አንቺ እያሰበ መሆኑን የምታረጋግጭበት መንገዶችን እነግርሻለሁ። የዚህ ቪዲዮ ዋና ዓላማ እንድንለይ፣ ወንዶች ምን አይነት ደረጃ ላይ እንዳሉ፣ ይወዱናል ወይስ አይወዱንም ብሎ ለማረጋገጥና አንዳንድ የራሳችንን ውሳኔ ለመወሰን እንችል ዘንድ እንዲረዳን ነው ይህን መረጃ ወደ እናንተ ማድረሳችሁ። እንግዲህ ይሄ አሁን ወደ እናንተ ማድረሳችሁ መረጃ የሳይኮሎጂ መረጃ ነው። አንድ ወንድ ሳያቋርጥ ለተከታታይ ጊዜ ባይነግርሽም፣ በቃላት ባይጽፍልሽም፣ ባይደውልልሽም፣ በ message ም ባይገልጽልሽም ስሜቱን፣ ነገር ግን ነፍስያ ወይም ስሜቱ አንቺን እያሰበሽ መሆኑ ወይም ደግሞ ስለ አንቺ ብዙ እያሰበ መሆኑን የሚነግሩሽን አንዳንድ መረጃዎችን ወደ እናንተ አድረሳችኋለሁ። ይህ የፍቅረኛ ብቻ ሳይሆን ለባልም ይሆናል፣ ለሁለተኛ ለምናገባ ሰዎችም ይሆናል። አንድ ሰው በተከታታይ ስለኛ እንደሚያስብ የምናውቅበት ዘዴ ይሄ ነው። የመጀመሪያው ያልተጠበቀ ዝም ብሎ በየመሃሉ ስሜት የሚሰማሽ ከሆነ፣ የማትጠብቂያቸው የማትገምቻቸው ስሜቶች ለብዙ ጊዜ የሚሰሙሽ ከሆነ ወይም የማትጠብቂው ስሜት ወደ አንቺ የሚመጣና የሚረብሽሽ ወይም የሚያስደስትሽ ከሆነና ስቅ የሚልሽ ከሆነ somebody ወይም የሆነ ወንድ ስለ አንቺ በተከታታይ እያሰበ መሆኑን ታረጋግጫለሽ ይላል እንግዲህ ሳይኮሎጂ። ሁለተኛው ደግሞ ያ ሰው አንቺን የሚወድሽ የሚያፈቅርሽ ሰው ባይነግርሽም፣ በቃላት ባይደውልልሽም፣ በ message ም ባይልክልሽም ውስጠኛ የሰውነት የጭንቅላቱ ክፍል ወደ አንቺ ለአንቺ ፍላጎት የማሳየት፣ ለአንቺ ትልቅ ቦታ እንዳለው የማሳየት እና ሳያውቀው ጭንቅላቱ የውስጠኛ የጭንቅላቱ ክፍል ሁሌ አንቺን የሚያስታውስሽ ከሆነ እና እሱም ደግሞ በማስታወሱ ሳያስበው ወደ አንቺ የሚሳብና በተለያየ ምልክት የሚሰጥሽ ከሆነ ይሄ ሰውዬ ሊረሳሽ አልቻለም። በቃ ውስጡ የጭንቅላቱ የውስጡ ክፍል ገብተሻል ማለት ነው እና ለብዙ ጊዜ ያስታውስሻል ማለት ነው። ይሄ የውስጠኛው የጭንቅላት ክፍላችን ምንድን ነው? በጣም ጥልቅ ነው። እዛ ውስጥ የምናስገባው መረጃ በጣም መርሳት የማንችለው፣ በጣም የምንወደው የምናፈቅረው ጉዳይ ሲሆን ነው። እንግዲህ ይሄ ሰውዬ እዛ ውስጥ አይምሮ ውስጥ ካለሽ ይወድሻል፣ ያፈቅርሻል ማለት ነው። ከዛ ውጭ ግን ይሄ conscious የሆነው ልክ አሁን ጠዋት የበላነው ምግብ እንደምንረሳው ወይም ትላንትና የበላነው ምግብ እንደምንረሳው፣ የተናገርነው እያንዳንዱ ያደረግናት ነገር እያንዳንዱ ነገር አናስታውስም። አይምሯችን ውስጥ የሚቀረው የሆነ ነገር ስለሆነ ማለት ነው። ስለዚህ የማንረሳው ነገር ሲሆን ነው subconscious mind ውስጥ የሚቀረው። Conscious mind የምንለው ግን ቶሎ ቶሎ የምንረሳው እና ቶሎ ቶሎ የሚረሳሽ ከሆነ፣ የማያስታውስሽ ከሆነ ሊወድሽ አይችልም ማለት ነው። ነገር ግን በጣም ውስጡ ከቀረሽ፣ ጭንቅላት ውስጥ ካለሽ ግን ታውቂዋለሽ ማለት ነው። በሶስተኛ ደረጃ ደግሞ በጣም እንደሚወድሽ እና ሁልጊዜ ስለ አንቺ የሚያስብ የሚጨነቅ መሆኑን የምታውቂው ይሄ ሳይኮሎጂ ውስጥ ነው የሚናገሩት የአይንሽ እንትን የሚርገበገብ ከሆነ፣ አይንሽ የሚርገበገብ ከሆነ፣ በየሰዓታቱ የሚርገበገብ ከሆነ somebody ወይም የሆነ ወንድ በጣም እያሰበሽ መሆኑን ይነግርሻል ነው። ይሄ እንግዲህ ሳይኮሎጂ ነው። 100% እርግጠኛ ነው ለማለት አይቻልም። በአራተኛ ደረጃ ላይ ደግሞ እያሰበሽ የሚሆኑን የሚለው የሚታወቀው ሲያገኝሽ፣ ሲያይሽ everywhere, every place, every time ፈገግታ የሚታይበት ፊቱ ላይ፣ ለአንቺ ብቻ ማለት ነው፣ ለሌሎች ሳይሆን ለአንቺ በማንኛውም situation ውስጥ፣ በችግር ውስጥም በደስታ ውስጥም everywhere ፈገግታ የሚያሳይሽ እና ባይነግርሽም ፊቱ ላይ አንቺ ሲያይ ደስታ ስሜት የሚሰማው ከሆነ ይሄ ሰው ብዙ ጊዜ ስለ አንቺ ያስባል ማለት ነው። ሌላው ስለ አንቺ የሚያስብበት መንገድ ደግሞ ምሳ ሰዓት አካባቢ ላይ የሆነ discomfort የሚሰማሽ ከሆነ፣ ምቾት የማይሰማሽ ከሆነ፣ ምክንያቱም ብዙ ጊዜ የተለመደው ነገር ምንድን ነው? በምሳ ሰዓት ላይ ወንዶች ለሴቶች ምሳሽን በላሽ ወይ፣ እንዴት ነበር ምሳ፣ ከጠዋት ጀምረሽ ያሳለፍሽው ነገር እንዴት ነበረ ብለው ይጠይቃሉ። መልካም ምሳ እንዲሆንላት ይመኛሉ። ካልበላችም እንድትበላ የመገፋፋትና የማበረታታት ስራ ይሰራሉ እና በዛ ሰዓት ላይ ምቾት የማይሰማሽ ከሆነ እያሰበሽ ነው ማለት። እንደውም አንድ ዘፈን አለ፣ ስበላ ስጠጣ አሰብኩሽ ይላል እኮ ንዋይ ደበበ አይደለም። ስለዚህ ምንድን ነው የሚያስብ ሲበላ ሲጠጣ የሚያስብሽ ከሆነ፣ አንቺም በዛ ሰዓት ላይ የሆነ ስሜት የሚሰማሽ ከሆነ somebody ወይም የሆነ ሰው ስለ አንቺ እያሰበ ነው ማለት ነው። ስድስተኛ ደረጃ ላይ ደግሞ ሲያገኝሽ ወደ አንቺ ዞሮ ሲቀመጥ የእግሩን ሁኔታ በደንብ ካስተዋልሽው በጣም የሚወድሽና የሚያፈቅርሽ ከሆነ አቀማመጡ፣ የእግሮቹ አቀማመጥ፣ የሰውነቱ አቀማመጥ፣ ጆሮ የሚያዘነብልበት ሁኔታው ወደ አንቺ ያዘነበለ ነው። አንቺ ስታወሪ ያዳምጣል፣ የሌሎችን ወሬ ትቶ ማለት ነው። ስለዚህ እግሮችን ከፈት አድርጎ ዘና ብሎ ወደ አንቺ አካባቢ ወይ ወደ አንቺ ወዳለሽበት አካባቢ እያየ ይቀመጣል ማለት ነው። ስለዚህ ይሄ እያሰበሽ መሆኑን ይገልጽልሻል። በተቃራኒው ግን እግራቸውን ኩርምት አድርገው ስብስብ ብሎ የሚቀመጡ ሰው ከሆነ በቃ ጥንቃቄ ፈልገዋል ወይም ደግሞ የሆነ ጥሩ ስሜት አልተሰማቸውም ማለት ነው። እንዳ ብዙ እህቶቻችን ወይም ወንድሞቻችን ሲጎዱ በፍቅር ውስጥ ለብዙ ጊዜ ተጨቁነው ሲቆዩ ምንድን ነው የሚያደርጉት ነገር? እግራቸውን አቅፈው ነው የሚቀመጡት። ያ ምንድን ነው? የተጎዳ ስሜት፣ ምቾት ያለመሰማት ስሜት ነው። ይሄኛው ግን አንቺ ጋር ሲሆን relax አድርጎ ወደ አንቺ ፊቱን አዙሮ እግሩን ከፈት አድርጎ በቃ relax አድርጎ የሚቀመጥ ከሆነ this guy በሌላ ጊዜም ስለ አንቺ ብዙ ያስባል ማለት ነው። ሌላው ሰባተኛ ደረጃ ላይ ስለ አንቺ እያሰበ እየተጨነቀ መሆኑን የምናውቅበት ደግሞ ምንድነው? ካለምንም ምክንያት ብቻ አንቺን ማግኘት ይፈልጋል። ምንም ምክንያት የለውም አንቺን ማግኘት፣ ወይም ወደ አንቺ ወዳለሽበት ይሄዳል። አንቺ ቢሮ ውስጥ ምትሰሪ ከሆነ አንቺ ቢሮ አካባቢ መገኘት ያበዛል። አንቺ ፌስቡክ ላይ ወይም social media ላይ የምትገኝ ከሆነ እዛ ላይ የአንቺ page ላይ አንቺ የምታደርጊያቸውን እያንዳንዱ ነገሮች ይከታተላል። አንቺ የምትማሪበት ቦታ ከሆነ እዛ ቦታ ላይ መከሰት ወይም መታየት ያበዛል። ስለዚህ ሁሉም ነገር ወደ አንቺ ወዳለሽበት ቦታ ይማረካል፣ ወደዛ ቅርበት ያበዛል። ስለዚህ ይሄ ሰውዬ ይወድሻል ወይም ይሄ ልጅ ይወድሻል ማለት ነው። ሌላው አናውቀውም እንጂ እኛን ሲተቹን ሰዎች የሚጠሉን ይመስላል። ነገር ግን በተደጋጋሚ አንቺ በምታወሪው ነገር ላይ ማለት እንደሚወድሽ እንደሚያፈቅርሽ ካልነገረሽ አንቺ በምትናገሪው ነገር ላይ complain የሚያበዛ የሚከራከርሽ ከሆነ፣ አንቺ በምትሰጪው ሀሳብ ሁላ አንቺ የእሱን ሀሳብ እንድትወስጂ ወይም ደግሞ የእሱን ሁኔታ እንድትከታተይ የሚያደርጉ ነገሮችን ያደርጋል። ስለዚህ ብዙ ጊዜ የሚቃወምሽ ከሆነና complain የሚያመጣ ከሆነ አንቺ ላይ ይሄም ሰው ይወድሻል ማለት ነው። በነገራችን ላይ አንዳንድ ሰዎች እኮ በጥል ፍቅር ውስጥ የሚገቡ አሉ። ተጣልተው ነው፣ ተጣልተን ተደባድበን ነው ከዛ በኋላ ፍቅረኛሞች የሆንነው፣ እንደውም አንዋደድም ነበር የሚሉ ሰዎችም አጋጥሟቸው ሊያውቅ ይችላል። ስለዚህ አንዳንዴ ሰዎችን ስንወድ የእነሱን ነገር መቃወም እናበዛለን። ምክንያቱም የእነሱን ትኩረት ለማግኘት ማለት ነው። ስለዚህ ይሄን ይመስላል ለዛሬ ያዘጋጀሁላችሁ። እስቲ እናንተ አንድ ሰው እንደሚያስባችሁ ወይስ እንደማያስባችሁ የምታረጋግጡባቸው መንገዶች ምንድን ነው? ያ ሰው ስለሚደውል ነው? Text ስለሚያደርግላችሁ ነው? በችግራችሁ ጊዜ ስለሚደርስ ነው? ወይስ ምንድን ነው? ስለ እናንተ በተከታታይ እንደሚያስብ የምታረጋግጡበት ከስር comment አድርጉ። ጠቃሚ ከሆነ ለሌሎች share አድርጉት። በሌላ ጠቃሚ በሆነ ቪዲዮ እንገናኛለን። አመሰግናለሁ።